በርካታ ብሔር ብሔረሰቦች ዘንድ የጋራ መገለጫዎች ከሆኑ ጉዳዮች መካከል አንዱ ነው። የቡና መገኛ በሆነችው ኢትዮጵያ ቡና ትኩስ መጠጥ ብቻ ሳይሆን ሰዎች ተሰባስበው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮቻቸውን የሚወያዩበት አንድ የጋራ መገናኛ መድረክ ነው። የዘንድሮውን የብሔር ብሔረሰቦች በዓል ምክንያት በማድረግ በዚህ በአዲስ አበባ መስቀል አደባባይ ኑ ለሰላም ቡና እንጠጣ በሚል የተዘጋጀ መድረክ አለ። እንግዲህ በርካቶች ተሰባስበው እዚህ በምትመለከቷቸው በርካታ ድንኳኖች ውስጥ ተሰባስበው ቡና እየጠጡ ነው። አንዱ ድንኳን ውስጥ ጎራ እላለሁ። ጤና ይስጥልኝ፣ እንኳን አደረሳችሁ። ማን ልበል ስሞትን?
ስሜ ኩሪባቸው ከተማ ይባላል። ከጥንት ጀምሮ ሀገራችን ኢትዮጵያ የምትታወቀው በቡና ነው። ቡና ብዙ የምንገለጽበት ነው። በቡና ምክንያት ሰው ተሰባስቦ ጎረቤት የታመመ ይጠይቃል፣ እንግዳ ይቀበላል። ቡና ላይ ብዙ ቁም ነገሮች ይወራሉ። ድሮ ከጥንት ጀምሮ ማለት ነው። ቡና እየጠጣን እከሊት ታማለች፣ እከሊትን ጠይቁ፣ እከሊት ወልዳለች፣ ሄደን እንመርቅ እየተባባልን መልእክት የምንለዋወጥበት የማህበራዊ ግንኙነታችን የምናዳብርበት ነው ቡና ceremony።
እንግዲህ በዘንድሮ የብሔር ብሔረሰቦች በዓል ኑ ለሰላም ቡና እንጠጣ በርካቶች በዚህ በመስቀል አደባባይ ላይ ተሰባስበው በጋራ የኢትዮጵያን የጋራ መገለጫ የሆነውን ቡና እንዲህ በሚያምር ባህላዊ የቡና አፈላል ስርዓት እየተጋበዙ ነው። ሀሳብ እቀበላለሁ። ጤና ይስጥልኝ፣ እንኳን አደረሰዎት።
እኛ ሀገራችን ሰላም፣ ፍቅሪ፣ አንድነት ነው የምንፈልገው። እግዚአብሔር እንኳ ደረሰና እዚህ ፍቅር ያብርድ። እኛ ሁሉ ሰላም ነው የምንፈልገው። ሰላም ከሌለ ከንቱ ነው። እግዚአብሔር እዚህ የደረሰና ሰላም ስላለ ነው። ብሔር ብሔረሰብ አንድነት ሆኖ እንደ በፊቱ ሰላም ነው የምንኖረው። አብረን የምንበላ አብረን የምንጠጣ ነው የምንፈልገው።
እንግዲህ በኢትዮጵያ ባህል መሰረት ቡና ሲያልቅ በአንዳንዱ የሀገራችን ብሔር ብሔረሰብ ዘንድ ደግሞ ቡና ሲጀመር ምርቃት አይቀርምና እነዚህ አባቶች ተሰባስበው ቡና ጠጥተው ለሀገራቸው ሰላምን፣ ፍቅርን፣ አንድነትን ተመኝተው ተመራርቀው ይሸኛኛሉ።
እቺ ሀገር እንደው አዲስ አበባ የሁሉ የብሔር የብሔረሰብ ሀገር ናትና እቺን ሀገር አንድ አድርጎ በፍቅር ያቆይልን፣ እድሜ ይስጥልን።
ቡና እንዳፈላሽ ርዝቅሽ ይፍላ። ሸረኛንም ሸረረኛንም ሐሲድንም ምቀኛንም ዥውልም የገደል ላይ ናዳፋፍ ላይ ብቅ አላህ አድርገው። ሁሉንም ነገር ተላያችን ላይ ገለል አላህ አድርገው። ዛሬ ቢስሚላህ ረህማን ረሂም አዲስ አበባንም እንግዲህ ዛሬ ቢስሚላህ ረህማን ረሂም ከፍ አላህ አድርጋ። ዛሬ መንግስታችንም ከፍ አላህ አድርገው። ሸረኛንም ሐሲድንም ምቀኛንም ልጅንም ሞትንም አላህ የያዘው ይሁን ብለናል። አላሁመ ሰሊ።
ይሁን።
አያ።